የከበረው ሰላምታችን በያላችሁበት ይድረስ። እንደምን አላችሁ ተመልካቾቻችን? ዘውትር ሰኞ ምሽት በድጋሚ ማክሰኞ ወደ እናንተ የሚደርሰው የሀዲያ ስፖርት መሰናዶ አሁን ጀምሯል። እንደምን አለ ታሪኩ?
ሰላም ናሁ። ሰላም ተመልካቾቻችን፣ እንዴት ነህ?
አለን፣ እግዚአብሔር ይመስገን። ሳምንቱ እንዴት ነበር?
መልካም ነበር። አንተ ጋስ?
እግዚአብሔር ይመስገን መልካም ሳምንት ነበር። ዛሬም ከተመልካቾቻችን ጋር በተለያዩ ርዕሰ ጉዳዮች የምንቆይ ይሆናል። ርዕሰ ጉዳዮቻችንን በቅድሚያ ለማስተዋወቅ ያክል በሆሳና ከተማ የአብዮ ኤርሳሞ መታሰቢያ ስቴዲየም እድሳትና ጥገና እንደሚደረግለት በዚህ ሳምንት ተሰምቷል። ከዚህ ጉዳይ ጋር በተያያዘም የምንለው ጉዳይ ይኖራል። የ2017 የኢትዮጵያ ፕሪሚየር ሊግ መጠናቀቁ ይታወሳል። ከዚህ ጋር በተያያዘ በስያሜያቸውና በብሮድካስት ባገኙት መሰረት የገንዘብ ክፍፍል ሊግ company ው አድርጓል። ከዚህ ጋር በተያያዘም ለተመልካቾቻችን የምንሰጠው መረጃ ይኖረናል። በተጨማሪም በየትናችሁ መሰናዶ ከእንግዳ ጋር ቆይታ የምናደርግ ይሆናል። ያው የትናችሁ መሰናዶ በተደጋጋሚ ተመልካቾቻችን እያቀረበን ስላልነበረ ጥያቄዎች ነበሩ። ዛሬ በየትናችሁ መሰናዶ አንድ ስፖርተኛ ወደኋላ ላይ የምናቀርብ ይሆናል። ከየትናችሁ መሰናዶ ቀጥሎም በሁለት ርዕሰ ጉዳይ ከተመልካቾቻችን ጋር የምንቀጥል ይሆናል። ሀዲያ ሆሳዕና ባለፈው ሳምንት አሰልጣኝ ሾሟል። ከአሰልጣኙ ጋር በተያያዘ ካለን ሰዓት አንጻር ጥቂት ሀሳቦችን ነበር ያነሳነው። ዛሬም ከሚኖረን ሰዓት ጋር አጣጥመን አንዳንድ ሀሳቦችን የምናነሳ ይሆናል። የኢትዮጵያ ብሔራዊ ቡድን ወደ አሜሪካ አቅንቶ የወዳጅነት ጨዋታ ወይም ደግሞ የጉብኝት ጨዋታ አድርጎ ነበር። ከእሱ ጋር በተያያዘም የምንለው ጉዳይ ይኖራል። የአብሮነት ቆይታችሁ ከኛ ጋር አይለይ። ወደ መጀመሪያ ርዕሰ ጉዳያችን እናልፋለን። የሆሳና ከተማ አብዮ ኤርሳሞ መታሰቢያ ስቴዲየም እድሳትና ጥገና እንደሚደረግለት ባለፈው ሳምንት ታውቋል። ይህ ጥገና 20ኛው የብሔር ብሔረሰቦች በዓል በማዕከላዊ ኢትዮጵያ ክልል በሆሳና ከተማ እንደሚዘጋጅ ይታወቃል። ከዚህ ጋር በተያያዘ ለሚመጡ እንግዶችና በቀኑ ላይ ለሚኖረው ኩነት ታሳቢ በማድረግ የሚሰራ እንደሆነ ታውቋል። ከዚህ ጋር በተያያዘ አብዮ ኤርሳሞ መታሰቢያ ስቴዲየም በመጀመሪያ ግንባታ ሲደረግለት 1973 ላይ ከነበረው ዲዛይን ትንሽ የተሻሻሉ ነገሮች በቀጣይ በሚደረገው ጥገና ላይ ለውጦች እንደሚኖሩ በዕለቱ ተጠቅሷል። አርብ ዕለት ነበረ ስምምነት ፍርሚያው የተደረገው ከኮንስትራክተሩ ጋርና ከማዕከላዊ ኢትዮጵያ ክልል ከኮንስትራክሽን ቢሮ ጋር ማለት ነው። ይህ ጥገና በ2 ወራቶች ውስጥ እንደሚጠናቀቅም የተገኘው መረጃ ያመላክታል።
100 ሚሊዮን እንደሚፈጅ የሚያገኘነው መረጃ ያሳያል። ቅድም እንዳልከው 1973 ነው ለመጀመሪያ ጊዜ ሆሳዕና አብዮ ኤርሳሞ ስቴዲየም ግንባታ የተፈጸመው። ከዛ በኋላ በተለያዩ ዓመታት እድሳት ሲደረግ እንደነበር ይታወቃል። በ2011 በቅርብ ከ7 ዓመት በፊት የሳር ነጠፋና የሜዳ አጥር ወይም ደግሞ የግቢ አጥርም ጭምር እደሳ እንደተደረገለት መመልከት የቻልንበት አጋጣሚ ነበር። አሁን ደግሞ በተለያየ ዲዛይን ወይም ደግሞ VIP ዎችን ጭምር ባካተተ ወይም ደግሞ ሌሎች መቀመጫ ቦታዎችንም የሽንት ቤትና የሻወር ባማከለ መንገድ፣ ያው ቀጥታ ለእግር ኳሱ ባይሆንም ግንባታው የሚሰራው ግን ስቴዲየሙን ወደ የተሻለ ስቴዲየምነት ለማድረስ ወይም ለማቅረብ በሚመች መንገድ እንደሚሰራ ጭምር ያገኘነው መረጃ ያሳያል። 100 ሚሊዮን በርካታ ገንዘብ ነው። ምን ያክል ጊዜ ውስጥ የሚለው ደግሞ በ2 ወር ውስጥ ነው ይሄ ግንባታ የሚጠናቀቀው። ምን ያክል በቂ ነው? በተሻለ ጥራት ይሰራል ወይ? በጊዜያዊነት ነው ወይ የሚሰራው? ወይም ደግሞ በቀጣይ የዞኑ መንግስት ያለውን ስቴዲየም በተሻለ ደረጃ እንዲያደርስ በሚያስችል መንገድ ግንባታዎች ተጀምረው ለቀጣይ ስራ እንዲጠናቀቁ ወይም ደግሞ እንዲሄዱ በሚያስችል መንገድ እንደሚሰራ ጭምር ያገኘነው መረጃ ያሳያል። ይሄ ጅምር ነገር በጣም መልካም ነው። ያው ብዙ ሰው የተለያየ ከተማ ላይ የሚመለከታቸው international ስቴዲየሞች በሆሳዕና መመልከት እንደሚፈልግ ይታወቃል። እና ለጊዜው ይሄ ስቴዲየም በብሔር ብሔረሰቦች ምክንያት ቢገነባ ግን ትልቁን ስቴዲየም ምናልባት በቅርብ ዓመታት ውስጥ በሆሳዕናና ዙሪያ ላይ ያሉ ተመልካቾች እንደሚመኙት እናውቃለን። በቅርቡ አላባም የጀመረው ስቴዲየም አለ። በጣም ግዙፍ ስቴዲየም በጥራቱን በጠበቀ የዓለም አቀፍ ስታንዳርድ የስቴዲየሞችን ስታንዳርድ በጠበቀ መልኩ እያስገነባ ነው። የሆሳዕና አብዮ ኤርሳሞ ስቴዲየም ያው ቦታውም በቂ ነው ብዬ አላስብም በትልቅ ደረጃ ለመስራት። ትልቅ international ስቴዲየም ለመገንባት ግን ቦታው በቂ ስላልሆነ ያለውም እያደሱ መጠቀም ወይም ሁለተኛ ሜዳ አድርጎ ለመጠቀም ወደፊት መልካም ነው። በቅርበት እየተከታተልን ምን አይነት ስቴዲየሙ ምን አይነት እድሳት ይደረግበታል የሚለውን በደንብ የምንከታተል ይሆናል። VIP ዎችም እንዳሉ ሰምተናል።
ቀጣይ ርዕሰ ጉዳያችን የሚሆነው የኢትዮጵያ ፕሪሚየር ሊግ የ2017 የውድድር ዓመት መጠናቀቁ ይታወቃል። የ2017 የኢትዮጵያ ፕሪሚየር ሊግ ሲጠናቀቅ የኢትዮጵያ መድን በሻምፒዮናነት ነበር ያጠናቀቀው። ወራጅ ክለብ አልነበረውም እንደሚታወቀው የኢትዮጵያ ፕሪሚየር ሊግ። ከዚህ ጋር በተያያዘ ያለፉትን 5 ዓመታት ዲኤስቲቪ ወደ ኢትዮጵያ ከገባ በኋላ ክለቦች የሚያገኙት ዓመታዊ ክፍፍል አለ ከሊግ company ው። በዘንድሮ ዓመትም ከፍተኛ የሆነውን ክፍፍል ፈጽመዋል ማለት።
ነው። በደረጃቸው መሰረት ከአፍሪካ በአምስተኛ ደረጃ ላይ የኢትዮጵያ ፕሪሚየር ሊግን በገንዘብ ክፍያ ያስቀመጠ ክፍፍል ነው የተደረገው። ኢትዮጵያ መድን ነው በዋነኝነት በርካታ ገንዘቦችን ያገኘው፣ ወደ 40 ሚሊዮን ብር ነው ያገኘው። መጨረሻ ላይ የሚገኘው ሲዳማ ቡና 19 ሚሊዮን ብር አግኝቷል። 19.4 ሚሊዮን ብር ነው ያገኘው ሲዳማ ቡና። እነ ኢትዮጵያ ቡና፣ እነ ባህር ዳር ከተማ እያለ እስከ 15 ክለቦች በክፍፍሉ ተሳትፈዋል። እንደሚታወቀው የኢትዮጵያ ፕሪሚየር ሊግ 18 ክለቦች ነበሩ በዘንድሮ ዓመት የተሳተፉት። 18 ክለቦች ይሳተፉ እንጂ በ league company ውስጥ የነበሩት 15 ክለቦች ናቸው። ሶስቱ የትግራይ ክለቦች በ league company ውስጥ አልነበሩም። ታዲያ እነዚህ 15 ክለቦች ክፍፍሉን ፈጽመዋል።
እንዳነሳው በኢትዮጵያ እግር ኳስ ታሪክ ትልቁን ክፍያ የተገኘበት ዓመት ነበር። 40 ሚሊዮን ብር በኢትዮጵያ እግር ኳስ ተሰምቶም ታይቶም አይታወቅም። ምክንያቱም እግር ኳሱ ብዙ ጊዜ ከመንግስት በሚመጣው ካዝናም እንደሚመራ ይታወቃል። ያለፉትን 5 ዓመታት ዲኤስቲቪ ወደ ኢትዮጵያ ከገባ በኋላ በተለያዩ ዓመታት ላይ እየከፈላቸው የነበራቸው ክፍያዎች አሉና የዘንድሮ በጣም ከፍተኛ ሆኖ ቅድም እንደጠቀስከው በአፍሪካ አምስተኛው መሆን ችሏል። እንዲህ አፍሪካ ላይ በርካታ ሀገራት እንዳሉ ይታወቃል። ከነዚህ ውስጥ የኢትዮጵያ እግር ኳስ ሊጓ ምን ያክል ደካማ ቢሆንም በክፍያ ግን ከፍተኛውን የሆነውን ወይም ደግሞ አምስተኛ ደረጃ የሆነውን ሽልማት ማግኘት ችሏል። ያው ኢትዮጵያ መድን ቅድም እንደጠቀስከው 40 ሚሊዮን ብር ማግኘት ችሏል። በአጠቃላይ ቅድም ያነሳቸው 15 ክለቦች ናቸው ሽልማቱን ያገኙት። 16 ክለብ ነበር አጠቃላይ የሚከፈለው፣ ግን ወልቂጤ በክለብ licensing ምክንያት በውድድር ዓመቱ ባለመሳተፉ ምክንያት ነው 15ቱ ክለቦች ክፍፍል ውስጥ እንዲገቡ የተደረገው። ሀዲያ ሆሳዕና 27 ሚሊዮን ብር በዚህ ክፍፍል ውስጥ ማግኘት ችሏል። በአጠቃላይ 57 ሚሊዮን ብር ነው አንድ ክለብ ማውጣት ያለበት የሚል ሕግ አለ። በ league company ወይም ደግሞ share company አጠቃላይ ያወጣው ሕግ አንድ ክለብ በአመት መጠቀም ያለበት 57 ሚሊዮን ብር ነው የሚል ገደብ እንዳበጀለት ይታወቃል ለ2017 ብቻ ና በዚያው አመት ግን መድን 40 ሚሊዮን ብር ማግኘቱ ምን ያክል ጠቀሜታው ከፍተኛ እንደነበረ ይታወቃል። እግር ኳሳችን ጉዳት እንጂ ጠቀሜታ የለውም የሚል በርካታ ሀሳቦች ይነሳል። ለዚህ ምላሽ የሰጠ አመት ይመስለኛል። ግን ሌላው አስደንጋጭ ጉዳይ መሆን ያለበት ግን ዲኤስቲቪ እና ኢትዮጵያ ፕሪሚየር ሊግ መለያየታቸው already ይፋ ሆኗል። ማለት የሚቀጥሉበት እድል ጠባብ እንደሆነና አምስተኛ ዓመት ለ5 ዓመት ኮንትራት እንደሆነ የመጨረሻው አምስተኛ ዓመት ላይ እንደነበሩም ጭምር አግኝተናል። አሁን እያደገ ይመጣል የሚለው ነገር ወደ ስጋት ውስጥ የመግባት እድሉ ሰፊ ሆኗል። ዲኤስቲቪ ከኢትዮጵያ ፕሪሚየር ሊግ ጋር 5 ዓመት ኮንትራት የነበረውን መጨረሱን ጭምር አሳዛኝ ይመስለኛል። ያው በቀጣይ ከ40 የተሻለ ስለምንጠብቅ አንደኛ የሚወጣው ክለብ 50፣ 45 እያለን የምንጠብቅበት መንገድ እንደነበረ ይታወቃልና አብቅቷል። ግን በጣም የተሻለ ገንዘብ የተገኘበት ዓመት ለ2018 ዓመተ ምህረት በጀታቸውን በመንግስት ነው አብዛኛው የሚተዳደሩትና ከተሳተፉ 18 ክለቦች ውስጥ አብዛኞቹ በመንግስት በጀት እንደሚተዳደሩ ይታወቃል። ቀጣይ የሚሳተፉ 20 ክለቦች ውስጥ አሁን ዘንድሮ 15ቱ ተሳታፊ እንደሆኑ ይታወቃል። ከመንግስት ካዝና በተወሰነ መንገድ እጃቸውን የሚያነሱበት እድል አለ እና 27 ሚሊዮን ብር ያገኘው ሀዲያ ሆሳዕና በቀጣይ ዓመት ምናልባት በአዲስ መንገድ ነው የሚወጣው የገንዘብ አወጣጥና 27 ሚሊዮን ይዞ ነው ወደ ውድድር የሚወጣው። ከመንግስት የሚያገኘው የተወሰነ percent ይቀነስለታል። በዚህ ውድድር ዓመት ወይም በተጠናቀቀ ውድድር ዓመት የበጀት ችግር በተደጋጋሚ ሲነሳበት የነበረው በተወሰነ መንገድ ይቀርፍለታል ብዬ ተስፋ አደርጋለሁ። ክለቦች ግን በደንብ ከዚህም በተሻለ መንገድ ገንዘብ ለማግኘት መስራት እንዳለባቸውም ጭምር ማሳያ ነው። ከተሰራ ገንዘብ እንደሚገኝበትም ጭምር በደንብ ያየንበት የውድድር ዓመት ነው ብዬ አስባለሁ። ከምስል መብት ጋር በተያያዘ ያገኙት 40 ሚሊዮን ነው። ከደጋፊዎች ጋር ሌሎች እግር ኳሱ የሚፈልጋቸው መሰረተ ልማቶች ቢሰሩና ገንዘብ ደጋፊን ወደ ገንዘብ ቢቀየር ደግሞ ከዚህ በላይ ማግኘት እንደሚቻል በደንብ ማስተማሪያ የሆነበት ዓመት ነው ብዬ አስባለሁ። ዲኤስቲቪ መልካም አጋጣሚ ለኢትዮጵያ እግር ኳስ ይዞ መጥቷል። በቀጣይ ዲኤስቲቪ ይኖራል አይኖርም ብዙ ጥያቄ ይነሳል።
በዘንድሮ ላይ እንደ አበረታች ነገር ከዚህ ከአምስቱ ዓመቶች ውስጥ እንደ አበረታች ነገር መታየት አለበት ብዬ ማስበው ያው የብሩ ጭማሪ ከዶላር ምንዛሬ ጋር በተያያዘ እንደሆነ ነው የተገለጸው። ያው ዲኤስቲቪ የሚከፍለው በዶላር ነው። ዶላር ደግሞ በኢትዮጵያ ከነበረበት ከግማሽ percent በላይ ወይም ደግሞ 100% ያክል አድጓል። ከዚህ ጋርም በተያያዘ ነው ገንዘባቸው ሊያድግ የቻለው። ዶላሩ አልጨመረም። ያው ገንዘብ ግን በኢትዮጵያ ሲመነዘር ምንዛሬውም ስለጨመረ ነው። ግን እንደ ጥሩ ጎን መነሳት አለበት ብዬ ማስበው አንደኛና ሁለተኛ ደረጃ ላይ ያለው ክለብ መካከል ላይ ልዩነቶች ታይተዋል። ከዚህ በፊት የ100 ሺህ ብር፣ የ200 ሺህ ብር ልዩነት ነበር የሚታየው። በዘንድሮ ዓመት ግን ከ2.5 ሚሊዮን ብር በላይ 3 ሚሊዮን አካባቢ የተጠጋ ብር በአንደኛው ክለብና በሁለተኛ ክለብ መካከል ልዩነት አለ። ለአብነት ያክል ኢትዮጵያ መድን ወደ 40 ሚሊዮን ነው ያገኘው። ወደ ኢትዮጵያ ቡና በምናመጣ ሰዓት ላይ ደግሞ 37 ሚሊዮን ብር አካባቢ ነው ያገኙት። እንደዚህ እያለ በየደረጃው የሁለት ነጥብ የሆነ ያክል ገንዘቦች ቅናሽ ነበረ እና ይሄ እንደ አበረታች ይታያል ብዬ አስባለሁ።
በ2018 ዓ.ም. 20 ክለቦች ይሳተፋሉ።
በምን አይነት መንገድ ሊጉ ይከናወናል የሚለው በርካታ ጥያቄ የሚያስነሳ ነው። ያው በጊዜ ሂደት የሚታወቅ ይመስለኛል።
አዎ፣ ሊግ company ው በነገው ዕለት አስቸኳይ ጠቅላላ ጉባኤ ያደርጋል። በርካታ ውሳኔዎች ይወሰናሉ ተብሎ ይጠበቃል። ያው መደበኛ እና አስቸኳይ ጠቅላላ ጉባኤ ልዩነት አለው። ይህ አስቸኳይ ነው፣ የመደበኛው ጠቅላላ ጉባኤ አካል አይደለም። በርካታ ጉዳዮች እየተነሱ ይገኛል ከስያሜ ጋር በተያያዘ። በተጨማሪም ደግሞ የ2018 ፋይናንስ ጣሪያው ምን ያክል ይሆናል የሚለውም በነገው ዕለት ይወሰናል ተብሎ ይጠበቃል። ከሰዓት ጋር በተያያዘ ወደ ቀጣይ ርዕሰ ጉዳያችን መሰናዷችን እንለፍ። የትናችሁ መሰናዶ ላይ ደርሰናል። የትናችሁ መሰናዶ ከዚህ ቀደም በስፖርቱ ዓለም ያለፉ ስፖርተኞችን አቅርበን የት እንደሆኑ የምናሳይበት መሰናዶ እንደሆነ ይታወቃል። በዛሬው ዕለት ባለተራችን ማን ነው?
ዛሬ በ90ዎቹ በርካታ የሆሳዕናና አካባቢ እግር ኳስ ተመልካች በደንብ የሚያውቀው፣ በመስመር አጥቂነት በሁለቱም እግር፣ በግራ እግሩ በደንብ የሚታወቅ ግን በሁለቱም እግሮቹ በደንብ የሚጫወት ተጫዋች አሁን በመምህርነትና በአሰልጣኝነት ሙያ ላይ ይገኛል። በታዳጊዎች ላይ ቁጭት ኖሮት ወደ ታዳጊዎች ላይ አመዝኖ ታዳጊዎች ላይ እየሰራ የሚገኝ የቀድሞ ተጫዋች አለ። ማን የሚለውን ተከታትለን እንመለስ።